ልክስክስ።
አፈር አባበላ ልክስክስ ሲሄዳ።
ፍቅረኛ ያጠገብ እንዳደርሽ።
ከትናንትና ስህተቷ በጣም ማትማር ሴት ነበርኩ።
ከሚዲያ ርቆ የነበረው ድምፃዊ አንዱዓለም ጎሳ ከሚሮን ግርማ ጋር በመሆን
እንዴ! ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርሙ ቪዲዮችን ይዤላችሁ መጥቻለሁ። እንደተለመደው ቤተሰቦች ሁላችሁም ይህንን ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
እግዚአብሔር ያጽናሽ ማዘሯ።
አሜን የኔ ልጅ፣ አሜን አሜን።
ሲሞት የመጀመሪያው ነው እንዴ ማዘሯ?
ምን?
ቀን ወጥቶልንም ብቻዋን ባገኛት ይላል። ሚስቱን ነው እንግዲህ ከልጆች ሸቀለው እ? እሺ። ተከታትለው ወዴት ወዴት ነው እያሉ ነው ተከትለው ልጆቹ።
11 ላይ social ነበርሽ natural?
ኧረ እኔ ቀጥ ብዬ ነው ትምህርቴን የተማርኩ። ሁለት ይዛለሁ።
የምን natural የምን social? እኔ ቀጥ ለጥ ብዬ ትምህርቴን ነው የተማርኩት።
Easy, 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 easy.
ምን ሆንክ ደግሞ አንተ?
አቤት ፈጣሪ፣ ባል የለም እኛ ቤት፣ ባል የለም እኛ ቤት፣ ባል የለም። እስኪ ተወኝ። ምንን ቁጭ አልኩት? ምንን ቁጭ አልኩት?
ምን ሆንክ?
ቁጭ አልኩት? አቤት ፈጣሪ።
ምን ሆነህ ነው? እስኪ አስረዳኝ እስኪ በእናትህ።
እንደዚህ ነው አሉ። ይኸውልህ እንትን ነው፣ ማታ ዶሮዋን ጋዘናት።
እሺ።
ቲክቶክ እያየች ነበረ፣ ያው ቴሌቪዥንም እያየች ነበር። አማሸን፣ ደካከማትና ታኛች።
እሺ።
ላይ ልናርዳት ማነሳታችን፣ እኛ ደግሞ ስንነሳ ብንቀሰቅሳት ተኝታለች።
ዶሮዋ።
ያው ደክሟት ይሆናል ብለን ያው ሙዷን ለማረም ነው ብለን፣ አዎ፣ ጠዋት ላይም ነቃን። ስንቀሰቅሳት አትነቃም።
አይ፣ ሄደች።
አሁን እኮ ነው ማርዶ የሚናገረኝ። ለካ ሞታ ነው። Easy, easy, easy.
አውቃ ነው፣ አልሞተችም።
አይቻታለሁ፣ ሞታለች።
የእኔ ፍቅር አጉርሰኝ።
A few moments later.
የኔ ፍቅር ሶፍት አቀብኝ እስኪ።
ምን ይባላል?
ለማኝ ምን ያደርግላል ለመና?
ቀን ብር ሲጠይቁኝ
ተርቤ አልሞትም እንዴ ከምለምነው?
አትለምነው።
ነውረኛ ምን በህይወቴ እንደዚህ አይነት ነገር የሚያስጠላኝ። ትሸታለህ እኮ ስትለምን ትሸታለህ። መለመን ከዚህ በኋላ ወንጀል ነው፣ ወንጀል ነው። ከሳለሁ፣ እከሳለሁ፣ በህግም ጠይቃለሁ። እምቢ ካልክ ደበድባለሁ። ሁለተኛ ሌባ እንዴ! መለመን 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 ምን ማለት ነው? በእግዚአብሔር ስም መለመን ምን ማለት ነው? አይደብርም እንዴ? ከየት አምጥቼ ነው እዚህ ቁጭ ብዬ ብር ላትም ነው እንደዚህ የምቀመጠው? ከየት ነው የምንመጣው የምናመጣው? ብር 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 ያ ብርና ሁለተኛ
እርሙን ዛሬ ደሞዝ ቢወጣለት እኮ ነው እንደዚህ የሚላቸው ጓደኞቹ።
አስበው አሁን ይሄን ታኮ ጫማ ሰጥቻት፣ ይሄን ቀሚስ ሰጥቻት አፈቅርሻለሁ ስላት አፈቅርሃለሁ ስትለኝ
ሲጀመር እኮ ታፈቅራለች። አንተ ነህ እየተጃጃል የምታስቸግራት። እግዚአብሔር ይሙት በቃ ቻው።
ታኮ ጫማና ቀሚስ ገዛሁልሽ እኮ ለኔ ለአንቺ እና ደግሞ አፈ
እኔ ለውለታ ማለት ነው ዘፈን ልጋብዝህ እባክህ።
እሺ።
ወንድሜ።
እውነት ወንድምሽ ወንድም ይንሳሽ፣ ወንድም ያሳጣሽ፣ ጆን እያልበሽ ማዳበሪያ ራስ ያለብሱ ቋንጃ የፍሰሰበት።
ራሱ ለበሰው ወንድሜ ሲባል ራሱ
ወደድሽው?
በጣም በጣም አሪፍ።
አሪፍ ነበር። በቃ ይቺን ከቀመስን ደግሞ የሆነ ቦታ ሄደን አረፍ እንበል። መቼም ይገባሻል። እሺ።
ባሌ ባሌ መጣ።
አበላው ብሎ ሊበላ
ባሌ ባሌ መጣ።
ባሌ ሮቤ ነው ባሌ ጎቤ።
አንተ አስቀድ ፍቅረኛ የመጣ እኮ ነው የምልህ። ባላለሽ እንዴ? አዎ አለኝ። ይቅርታ እነግርሃለሁ እያልኩ እኮ ረስቼው ነው ሳልነግርህ። እንዴ
አንቺ አስመሳይ! እህቴን አሟታል፣ እሷ ጋር ነው የምሄደው ብለሽ ከማንም ጋር ሸሸ ገዳሜ ታለሽ እንዴ?
አይደለም ፍቅር ነው፣ ብቻዬን መብላት እንደማልወድ ታውቃለህ።
እሷና ማለት አስተናጋጅ ነው?
ነው አብረን እንብላ ብዬው ነው። አዎ አስተናጋጅ እኮ ነው። ብቻዬን መብላት አልወድማ ታውቃለህ እንዴ? አብረን እንብላ ብዬው እኮ ነው።
ነው እንዴ?
አዎ ነው እኮ።
ይቅርታ በቃ የእኔ ቆንጆ ይቅርታ ወንድሜ። እና ጨርሰሻል ወይስ?
ጨርሻለሁ።
እሺ ነይ እንሂድ በቃ። ይቅርታ ወንድማችን። እኔ እኮ አላወኩም ነበር።
እናት አባት እናት ሂሳብ አልከፈልሽም። ላስተናጋጁ በልቶ ጠጥቶ እኮ መሄድ የለም። ሂሳብ አልከፈልሽም። ሂሳብ አልከፈልሽም። 1000 ብር ተበልቶ ተጠጥቶ ዝም ብሎ ጥርግ አይባልም።
እንካ ይሄ ነው ያለኝ።
200 ብር ይጎላል። 200 ብር ይጎላል።
200 ብር አንዴ ስጠኝ።
አንዴ መልስ።
ዝም ብሎ ተበልቶ ተጠጥቶ አይከድም ሂሳብ ሳትከፍይ።
ይኸው አንተን እናንተን እሺ አይ አመሰግናለሁ።
ምን አልሽኝ?
እሺ
አሲዳም በልተሽ ጠጥተሽ ልትሄጂ ነው? ጅብ አንቺ አሳማ።
በእጅ አዙር ተቀብሏል።
ነይ ነቢ፣ ነይ ነቢ።
አባ ይሄን ብለህ
ችግር የለውም አትፍሪ፣ አሳልፍ።
እንዴት ነው የሚያስጠላው።
አትፍሪ፣ ችግር የለውም አለው። ሰዎችን ይጎዳል ብዙ ጊዜ።
Thank you so much። እሺ ከጉድ ነው ያወጣኸኝ ዛሬ።
It's okay፣ ችግር የለውም። ምንም ማለት አይደለም። ችግር ባይሆን ስልክሽን ስጪኝና አልደውልልሽ።
በጣም ደስ ይለኛል።
Okay እሺ።
ሌባ ነው።
ማነው ስምሽ?
መልካም።
መልካም። የሰው ልጅ ማንነት በልብስ አይለካም። ያዥ ያዥ።
አሪፍ message፣ አሪፍ message፣ አሪፍ መልእክት ያለው ቪዲዮ ነው። እውነት ነው። የሰው ልጅ ማንነት በልብስ አይለካም። አንተ ብትሆን ምን ታደርጋለህ?
ከስራ ደክሞኝ እየመጣሁ ነው። በቃ እንዳልኩሽ ድስት ውስጥ፣ አዎ ድስት ውስጥ አንድ ጆክ ውሃና አዎ ፓስቶን ማድረግ ነው በቃ።
ፍቅሬ ደግሞ አትንገረኝ። አንድ ጆክ ውሃ አይደለም?
God have mercy upon
ከዛ okay ፓስታ። ፍቅሬ ደግሞ ወይ ያቦካው ችግር የለውም።
ሙያሽ ሙያሽ ይተረክልሽ።
ክሰል ክሰል አሁን እች ቀርታኛለች። ክሰል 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 አለች። ክሰል ክሰል እች ቀርታለች።
አንተ የልጅ ቡዳ እየሰማህ ነው። ሽጠህ ይሄን ክሰል ሽጠህ ለእናትህ ጻፍ ነው። እንደ ባለፈው ጀላት ይመጣሉ ብትል ረግጬ ረግጬ ነው የምጥልህ። እካካም እንደው አንተን ከምወልድ እንደው ዛፍ ተክዬ በነበር።
ደህና ነገር የሌሎች አባት ደህና ነገር ያደርጋል። ይሄ እካካም የሆነ ክሰል።
ጀላቲ።
ክሰል ክሰል ክሰል።
No, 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 no.
የተባልከውን
ወይ አንድ ቀረኝ።
አንድ ቀረ።
አዎ የዚህ
ምንድን ነው ይሄ? ምንድን ነው? ኧረ እንደው አሁንስ እንደው አንተን ከምወልድ እንደው የዛን ጊዜ ነቅዬ ረጭቼ በነበር እንደው ይሻለኝ ነበር። እንደው አፈር ባና እንደው
ምንድን ነው? እንደዛ ይባላል። ልጅ አይደለም እንደዛ ይባላል። ሌላው አባት እንትን እያለ እንትን እየገዛላችሁ ትላልቅ እንጀላችሁ ሊከሰረ father።
ምን ሆንሽ? እንዴ ምንድን ነው? ምንድን ነው? ምን እሺ፣ ምንድን ነው?
ዝቅ በል ዝቅ በል። ዝቅ በል።
ምንድን ነው?
ምንድን ነው ያፈነዱት?
ጦርነት
አንዴ ያፈነዱ ዝቅ በል እንዳይተፈናጠር።
ሙድ ትይዣለሽ።
እሺ ያምሻል እንዴ?
ቅመሻል እንዴ? ማን የቃመው? እኔ ጫት በደረሰበት ነው ማልደርሰው።
አይ ቀድማ ቅማለች፣ አስበለች።
ማን ቀምሻለሽ?
አጭሰሻል?
ጭራሽም አጭሰሻል።
ወፈ ወፍ ምሽቱን ተገና አድርገው እኮ ነው ሊያጠቁ ነው የመጡት።
ቀን እኮ ነው፣ የምን ጨለማ ነው?
ተማኝ ነው። ከለላ ከለላ ተከለላ ተከለል ተደበቅ ብያለሁ። ተደበቅ።
ጦፋለች ሁሉ።
እባክህ ፀሐይ ጎርፎ ነው እንዳይወስድ ተከለል።
Father ብር ጣሉ።
እንጂ አንተ ኧረ ከእሳቸው ልትወስድ ነው? ኧረ እባክህ ትልቅ ሰው ናቸው፣ የልጅ አባት ናቸው። አባት አይሆኑም እንዴ ከእኒህ ሰውዬ?
ጸጥ ባል ጸጥ። ኃይለኛ ተቆርቋሪ የነበረው ሰውዬ ማለት ነው። አንዷ 100 ብር ሲሰጠው ጸጥ፣ አላየውም፣ አልሰማውም። ይሄ ነው ሰው በተሰበሰበበት እየሄደ በ filter።
ራሳቸውን ሲያዩ ነው ግራ የሚገባቸው። ምን አይነት ነገር ነው? እቺ ናት ጭራሽ ትስቃለች። የአስቴርን ደገመው ይላል። የአስቴርን የተባልኩ የአስቴርን ዘፈን።
እኔ አይዘፍነው አርጅቷል አይዘፍነውም ብለህ ሆነ ተሳስተሃል።
እስቲ ዝፈን።
ይኸው ድምፄ ሀድሮ ያለ ነው።
እስቲ እንየዋ። የራጅነት። ኧረ ተው ራስህ።
ድሮ የኛ ድምፅ ይሄ ነበረ አልጅ ስነግርህ።
የጀመረው በሌላ ዘፈን የጨረሰው በሌላ ዘፈን። Father እርሶ ተይዘው ለህግ መቅረብ አለቦት እንደዚህ የአስቴርን ዘፈን በማበላሸቱ።
አባቴ እንብላ።
ከአንድ አንድ አልዞረም።
አይደለ እንደ ወጣትማ ተግደርደር፣ እንደ አበሻ ተግደርደር።
ተግደርደር።
እሺ።
ድሮ ቀርቷል።
አይደለ ቆይ እንደዚህ አትብላ፣ እንደዚህ አይደለም። እኔ እንብላ ነው ያልኩህ አይደለም። በቃ ታዲያ እንብላ በልቻለሁ ነው የሚባለው ወይም ይመጣልኛል ነው የሚባለው እንጂ ዝም ብለህ ተነስተህ እጅ
ለአፍ ብቻ ነው እንብላ።
ይቅራ። ኧረ ወደዛ ሂድ በእናትህ።
ሰው ክፉ።
ኧረ እናንተ እያላችሁ የት ሄደን እንብላ? አላስበላናችሁ ላላሶች።
እናትና ልጅን አንድ ላይ ያስረገዘው ናይጄሪያዊ ዓለምን ጉድ እያስባለ ይገኛል። ኦጄ የተባለው የናይጄሪያዊ መጀመሪያ ፍቅር ግንኙነት የነበረው ከልጅቷ ጋር ቢሆንም ልጅቷ ለእናቷ ኦጂ በደንብ እንደሚንከባከባትና ጥሩ የፍቅር ጊዜ እያሳለፉ እንደሆነ ለእናትየው ትነግራታለችም። ታዲያ በዚህ ጊዜ ነበር እናት የልጇ ጓደኛ ላይ ፍላጎት ያደረባት። በስተመጨረሻም እናትየው ለልጇና ለኦጂ የአብረን እንሁን ጥያቄ ታቀርብላቸዋለች። ልጇና ኦጂ በመስማማታቸው እናትና ልጅ በኦጂ ፍቅር ጭልጥ ብለው ሁለቱም በተመሳሳይ ጊዜ ያረግዙለታል። እናት ወንድ ልጅ ልጅየው ደግሞ ሴት ልጅ እንደምትወልድ በሐኪም ተነግሯቸው።
ምን አይነት ጉድ ነው ይሄ? ምን አይነት ጉድ ነው? የልጅስ እሺ ይሁን፣ እናት እንዴት ነው እንደዚህ የምትሆነው? ከዛ ልጆቹ ሲወለዱ ምንድን ነው የሚባሉት? ቆይ ለልጆቹስ ሞራል አያስቡም? ተወልደው እነዚህ ልጆች ሲያድጉ ኧረ እኔ ተው።
ሴት ልጅ ጥረሽ ግረሽ ብዪ አልተባለችም።
እሺ።
መጽሐፋችንም ጥረሽ ግረሽ ብዪ አይደለም የሚለው፣ ጥረ ግረ ብላ።
ጥረህ ግረህ ብላ እንጂ ጥረህ ግረህ አብላ ተይኝ። ወገውልሽ።
የኔ ፍቅር ግን በቃ ወንድሜ ከሰማ ግን አለቀልህ።
ወንድምሽ ቢሰማ ምን ይመጣል? በእናትሽ እነግረዋለሁ፣ ፍቅረኛሞች እንደሆነ እንነግረዋለሁ። አንድ አፉ የሚከፍት ከሆነ ደግሞ በጉልበት የሚነጓል ካስፈለገ ማለት ነው።
እርግጠኛ ነህ?
ለአንቺ ብዬ ነው እኔ ማንንም እሰማለሁ እንዴ?
እንዴ ወንድሜ ነው ተዋወቀው።
ውስጥ ነበር።
የእናቱ ልጅ እንጉርጉር በጣም ተለያያችሁ። እኔ የጠበቅኩት እንትን ነበር። በጣም እንድተዋወቅ በጣም እየፈለኩ ነበር። አንድ class ተማሪዎች ላይ assignment teacher የሰጠንን assignment ስሪ እሺ።
እንደዛ ሲፎክር የነበረው።
በእርሶ ትምህርት ቤት ውስጥ የ12ኛ ክፍል መልቀቂያ ፈተና ከወሰዱ 600 ተማሪዎች ውስጥ 500ዎቹ ወድቀዋል። No፣ ማን ያለው? 500 ተማሪ አልወደቅም፣ 600ዎቹም ነው የወደቁት። 600 ተማሪዎች ወድቀዋል። ይህም የሚያሳየው የተማሪዎችን ውድቀት ብቻ ሳይሆን የአስተማሪዎቻቸውንም ውድቀት አይመስሎትም? ምን መሰለ፣ አገራችን እየለማች ነው። የጠየቅከው ጥያቄ እሱን አይደለም። 500 የሚሆኑ ተማሪዎች ወድቀዋል። 600፣ አዎ፣ 600 ተማሪዎች ወድቀዋል። ውድቀቱ የተማሪዎቹ ብቻ ባይሆንስ? ምናልባት የአስተማሪዎቹ ቢሆንስ? አዲስ አበባ ላይ የተጀመረው የኮሪደር ልማት በመላው አገሪቷ ላይ መሆን አለበት። የኮሪደር ልማቱ በጣም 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 ቆንጆ ነው። አሁን የጠየቅኩት ጥያቄ ግን እሱን አይደለም። መሰለ፣ አባይን ገደብ ነው። አይደለም፣ አይደለም። ስለ ፈተናው መልሱልኝ። የአድዋ ድልን በልማት መድገም አለብን። የእርሶ ትምህርት ቤት 600 ተማሪዎችን አስፈትነው 600ዎቹም ወድቀዋል። ይሄም ማለት እነሱን ያስተማሩ አስተማሪዎች አብረው ወድቀዋል። ሀገርም አብራቸው ወድቃለች። በዚህ ይስማማሉ? በኮሪደር ልማት ትስማማለህ? አባይ ስላለቀ ትስማማለህ? አዲስ ኤርፖርት ልንገነባ ስለሆነ ትስማማለህ? አዎ፣ በደንብ ነው የምስማማው። እርሶስ የተማሪዎቹ መውደቅ የሀገር ውድቀት መሆኑን ይስማማሉ? የኮሪደር ልማቱን በመላው ሀገሪቷ ላይ ማድረግ አለብን። የተማሪዎችን ውጤት ለማሻሻል ምን እየሰራችሁ ነው? ኢትዮጵያ መልማት አለባት።
እቺ አርደኛ ሴትዮ እንዳለ ወንዱን ጨረሰች እኮ። እቃ እያሳጠበቻቸው ቡና ያፈላል ግማሹ፣ ግማሹ እቃ ያጥባል። እጇን አይታችኋል ምን እንደሚያክል። እዛ ላይ ደግሞ tattoo ጉድ ምን ጉድ ነች በእናታችሁ።
ግን የመን ታሪክ ታውቃታለህ?
የመ ታሪክ
መ ስትል ከንፈር እንደሚሰማ አታውቅም?
መ
ኧረ አላውቅም። እስኪ መ አንተ እውነትህን ነው።
አፍ ከንፈር ይዛለሁ።
እሺ የአን ታሪክ ታውቃታለህ አንተ? እንዴ የአን ታሪክ አላት እንዴ? እስኪ አ በል እስኪ ይሄን ብላ
ሰራለት።
ይኸውላችሁ ከዚህ በኋላ ምንም አይነት ውሸት መወሻሸት የለብንም። እስከ ዛሬ የተወሻሸነውን ውሸት እጃችንን በቢላ እየቆረጥን በደማችን ቃል ገብተን እንናገራለን። እንካ ጀምር፣ ቁረጠው።
እሺ
ከሚስትህ ጋር ተኝቻለሁ።
አይ
ትናንትና ተኝቻለሁ ያልኳቸው አውቄ ነው። ሰንበር በልቼ ድራፍት እየጠጣሁ ነበር። HIV ኤድስ አለብኝ ማለቴ HIV ኤድስ አለብኝ
አለብኝ ከዚህ በኋላ የተንከሲስ የደማ አለ ብሎ ቫይረሱን ቸበቸበል።
ቶሎ በል ቶሎ በል እስኪ ካልኩሌተር አውጣልኝ፣ የሆነ ነገር አባዛልኝ።
ምን ሂሳብ?
አዎ ሂሳብ።
ኧረ በእናትሽ አንቺ ሂሳብ ላይ እኮ እኔ በጣም ፈጣን ነኝ።
ኧረ አትቀልድ በእናትህ።
የምር ከድሮ ከልጅነቴ ፈጣን ነኝ። በቃ
እሺ 120 ሲባዛ በ9 ስንት ነው?
12።
ጭራሽ አይገናኝም እኮ።
ግን ፍጥነቴን ነው የምልሽ። አይተሽዋል?
ራንደም ቁጥር ጠርተህ ፍጥነቴ ትላለህ።
እሱን ነገር ባለሙያ መጥቶ ቢሰራው አይሻልም? አንተ
ከመቼ ጀምሮ ነው እዚህ ቤት ስራ በሙያ የሚሰራው? ዙሪያ ያላለቀ እንጀራ ይዘሽ ስትመጪ እኮ ባለሙያ ይምጣ አላልኩም ሙርሺዳ። ገንፎ አቅርበሽ መኮረኒ ነው ስትይኝ ባለሙያ ይምጣ ብያለሁ። ሁሉም እዚህ ቤት በልምድ ነው የሚሰራው። ስለ ሙያ አታውሪ ሙርሺዳ፣ ታይ ተበርጨሰ።
እንደ ጀማሉ ነው የሚቀሩት።
ጀማል ማን ነው?
ጀማልን ረሳኸው? እኔ እናንተን አጋባን።
እኔ ጠላቴ ብዙ ነው መቼም አላስታውሰውም። እሺ እሱ ምን ሆነ?
ኤሌክትሪክ ሰራለሁ ብሎ ለምጥ በለምጡ ነው የቀረው።
ትዳር እንደማገናኘት መሰለው ኤሌክትሪክ ይበላው እጁ እናገኘው ለምጣ ለምን አሁን አታምታሽኝ ሙርሺዳ፣ negative positive እያስጠፋሽኝ ነው። እችን ወስደሽ መሰካት ነው በቃ። የሞተ አባትሽን ድምፅ ነው ማሰማሽ እንዳይመስልሽ። ይኸውልሽ እዚህ ጋር ወስደሽ
ሀጂ ተረፉ ወይ?
ማን ነው የጠራኝ?
እኔ ነኝ ሙርሺድ። አልታየም።
ሙርሺዳ ለምንድን ነው የረገጥሽኝ? ለምንድን ነው የረገጥሽኝ?
የምን መርገጥ ነው? ይኸው ኤሌክትሪክ ሰራለሁ ብለህ ነው። ኤሌክትሪክ
ተው እየተባሉ አጂ
አዎ ሰርቼዋለሁ። በቃ ማስቸግረውን ብዬ ማስበውን ሰርቼለታል። ከዚህ በኋላ ቀላል ነው፣ ባለሙያ መጥቶ ይሰራዋል። ባለሙያ ስላልሽኝ ነው እኔ ለዛ ነሽ አይደለም። ያዥ በይ ላኢላሀ አኺራ እንዲቀርብ ነው።
ከጥጄ ስልኩ ላይ እኮ የምጠብቀው አንተን ለማውራት ነው። ምንድን ነው ችግር? አይባልም። ይኸውልሽ ረጋ ብለሽ ማለት ነው። ሃሎ ብል ቀንና ማታ አትገኙሌ በስልኩ ጠብቄ ትዕግስት ያለቀ ጭንቄም አለፈ ከልኩ ሲደወል ስልኩን አንስቼ ደስ ብሎኛል ስለው ያንተ ድምፅ ይሆናል ያልኩት ስሰማው ሌላ ነው። ሃሎ በላት ዛሬ ምሽት ፀሐይ ብለሽ ረጋ ብለሽ አስረጁ። ይህንንም ዘፈን ደግሞ ላኩላቸው። Follow ማድረግ እንዳትረሱ።
ሎርድ ነበር እንዴት ልቀስቅሰው አለች። ታክሲ ውስጥ ነው፣ random ሰው ነው እንግዲህ ከጎኗ የተቀመጠው። እሷ ላይ ሀሳቡን ጥሎ ለጥ ብሎ ተኝቷል። ሞሮጃ ደርሶ እሷ በቃ shame ይዟት ተመችቶታል።
እሺ ዛሬ ደግሞ ከጤና ጋር የተያዙ አንዳንድ ጥያቄዎች ልንጠይቅሽ ነው። ሰዎችን ከጭንቀት ሊያድን የሚችል መድኃኒት።
Okay, medicine። እሺ ገንዘብ ሲታሞ ብሬንዳዞል።
እየቀለድሽ ነው እንዴ አንቺ?
እንዴ ብሮክሳሲል እና ምንድን ነው?
አሁን ግራስ ይባላል። ትራስ ከሚለው የአማርኛ ፊደል የመጣ ሲሆን ሳር ማለት ነው። ከፊት አ ስንጨምርበት አሳር አይሆንም። እርን እሪ ስናደርጋት አሳሪ፣ ተጨምረን ታሳሪ ስናደርገው ይሄ ሲታሰር ምንድን ነው የሚሆነው? ቄጤማ ማለት ነው። ቄጤማ ቀጥታ ወዴት ይወስደናል? ከተማ። ስሜ ከተማ ይባላል። የዛሬ አስጎብኛችሁ እኔ ነኝ። እንቀጥላለን።
እስቲ አሁን ደግሞ ስለዚህ ዛፍ ትንሽ አስረዳኝ።
እዚህ የዛፍ አፍ በመባል ነው የሚታወቀው። እዚህ ግቢ ያሉት ከ60% በላይ ዛፎች የዚህ ልጆች ናቸው።
ጠባሽ ዛፍ ጨብጫብ ይሄ አላባለጋት አንድ የዋንዛ ዛፍ ከተገኘች እዚህ ግቢ እኔ ልቀጣ እያልኩ ነው። አሁን ጨብጥና ባምቡሌ ሲጫወትበት ነው እንዲህ ቅርንጫፍ በቅርንጫፍ የሆነው እንጂ እሳት አልኩ እሳት።
እና አሁን ለጨብጡ መድኃኒት ተገኘለት እንዴ?
ተገኝቷል፣ ግን ቢድንም አያልፍም። አባላዘር ደግሞ ይዞብን ይመጣል። በዛ ላይ ደግሞ አንድ የባለስልጣን ዛፍ ሲያባልክ ተይዞ በሽጉጥ ተተኩሶበት ይኸው ጠባሳው ራሱ ከሱም እያገገመ ነው እንጂ አደገኛ ዛፍ። እንቀጥል ነው። ምንድን ነው? ምንድን ነው? አንበሳ በጠሰ ማለት ነው።
አንበሳ
በቃ ቀረጣጠፈ።
የምን አንበሳ?
ምንድን ነው? ይሄ እኮ ፓርክ ነው እኮ አንበሳ የለም እኮ እዚህ እኮ ዛፍ ምናምን።
ያመሃል እንዴ? በሰው ላይ እንደዚህ ይቀልዳል እንዴ? ያመሃል?
ምንድን ነው ይሄ? እንዴ እኮ የጉብኝቱ አካል እኮ ነው። ምንድን ነው እንዲህ የምትንበቀበቅ? ወይ ቀሚስ ለብሰና እንዲህ ስትንበቀበቅ አንድ የሾላ ዛፍ ቢያየ ውርድ ከራሴ ዛሬ።
የሾላ ለምን የማማ ዛፍ አያኝም? እኔ ምን አገባኝ?
በቃ ውጣ ውጣ፣ ቀጥል ቀጥል ቀጥል። እዚህ ምንም እንትን
ልክስክስ።
ቱ አፈር አባ ብላ ልክስክስ ሲዳ ልክስክስ ዱፍቴ ጋረዳ
አንተ ነህ ልክስክስ። አየው
ሌላ ቪዲዮ አጣ እንትን ከን ittiin galtu ልክስክስ jedha sayyuu ከአንተም ብሶ ትሳደባለህ እንዴ? ጀዝባ አይደል እንዴ? Maal nu gaarradda maal መጋረጃ nutti taata akkamitti መሰጠምነ? እሺ fuula isaa የጎሽ ፊት ይዘህ መጥተህ ደግሞ ትሳደባለህ። ከአንተም ብሶ ምን አይነቱ ነው በእናታችሁ?
ትክክለኛው አርዲ።
እንኳን ማርያም ማረችሽ።
እንኳን ደስ አለሽ። በእናትሽ እንኳን ለዚህ አበቃሽ።
ተሰብስባችሁ መጣችሁ።
በጣም ደስ ብሎናል።
ታዲያ ለምን በዚህ ስም አታወጡለት?
እናውጣለት?
አሪፍ ሀሳብ።
አውጣለት። ለምን ታዲያ ታሪካዊ ስም አይሆንም ታዲያ?
ቆንጆ ቆንጆ በዛ አሪፍ ስም።
በቃ በእናቱ ምክንያት ስንት ስቃይ አይቶ ተወለደ ልጁ
እኮ እንደሱ አይነት በቃ እሱ የሚገልጽ አሪፍ እንትን
እኮ የእኛ እኮ ስሙ እኮ ነው ታዲያ።
እንዴ
አሁን ያልከው ስድ ንባብ ታደርገዋለህ እንዴ?
አረፍተ ነገር ስም ብለህ
ሰው እንዳይጠራው ነው እንዴ? ምን አይነት ስም ነው? አውጣለሁ መጀመሪያ የሻሞ ብዬዋለሁ።
አውጣ አውጣ።
እ?
ምን ማለት ነው?
አባቱ አይታወቅም ማለት
የሻሙ
እሺ አውጪለት። ምን የተሻለ ከኛ ከኔም ከሱ የተሻለ አሪፍ ነገር።
ችግር የለም ነው የማወጣው። እናትየው በምጥ ነው በ surgery ነው የወለደችው።
እሱንማ እሷን ጠይቃት፣ ስሙን አውጪለት።
አይ ሶስት አንድ አይነት ካሜራማኑ ራሱ አልቻለም። ሶስት አንድ አይነት።
ከሚዲያ ርቆ የነበረው ድምፃዊ አንዱዓለም ጎሳ ከሚሮን ግርማ ጋር በመሆን በአሰላ ከተማ በመገኘት ለ88 ተማሪዎች ተጠቃሚ የሆኑበት 100 ደርዘን ደብተር እንዲሁም 60 ቦርሳና ሁለት ካርቶን እስክሪብቶ በአጠቃላይ ወጪው 100 ሺህ ብር የሚሆን የትምህርት ቁሳቁስ ድጋፍ አድርገዋል።
የሆነኝ እሱ ነው ብርታት የሚሆነኝ፣ ጉልበት የሚሆነኝ እና ግን ሌላ ማስተላለፍ የምፈልገው ምንድን ነው፣ success ላይ ለመድረስ ለሚፈልጉ ሰዎች እንዲበረቱ፣ አስሬ መውደቅ አለ እና አስሬ ደግሞ መነሳትም እንዳለ እንዲያውቁ ትፈልጋለሁ።
ከትናንትና ህይወቴ የማልማር ሴት ነበርኩኝ ትላለች።
ምክንያቱም መሲ አይኖለን ያለሽን ነገር በጣም አውቃለሁ። በጣም ይህንንም ጥያቄ ለምን እንዳነሳሽ አውቃለሁ። አዎ ብዙ ጊዜ ወድቄያለሁ። ከትናንትና ስህተቷ በጣም ማትማር ሴት ነበርኩኝ። በጣም በብዙ ማመንና በብዙ የዋህነት በጣም ገደል ውስጥ ገብቼ ነበር። ግን እግዚአብሔር እሱ ቸር አይደለ? ከዛ ገደል ውስጥ አውጥቶኝ መቆም ትችያለሽ ብሎ አቁሞኛል። ከዚህም በኋላ ልወድቅ እችላለሁ፣ አላውቅም። አሁንም ግን እግዚአብሔርን ይዤ አልፈዋለሁ እና እግዚአብሔር ይመስገን።
ጥንካሬ ይሄም ነው። መልካም ስምና ዝናን እንደ መልካም ሽቶ የሚያነሳን።
እንዴ እንዴ ወንድሜ ጉድህን አልሰማህ፣ ጉድህን አልሰማህ።
ባልና ሚስት ከአንድ ወንዝ ይቀዳሉ።
ባለፈው አብራህ የመጣችው ልጅ ከሌላ ወንድ ጋር መጣች። ባለፈው
ያሟል። በእናትሽ ንግባ።
ምንም አያመውም። ትክክል ነው።
ያሟል። ንግባ።
ዝም በል።
ልንገራ፣ ከሌላ ወንድ ጋር ገባች።
ያማል።
ዝም በል።
አንቺ ንግባ በእናትሽ።
እንዴ አስታወስኩሽ። አንቺ ባለፈው አይደለሽ እንዴ? እንዴ አንቺ ራሱ ከአንቺ ጋር የመጣው እንዴ?
ኧረ እሷም ትመጣለች
ከእሷ ጋር የመጣው ልጅ ደግሞ ሌላ ሴት ይዞ መጣ።
ኧረ እባክሽ።
እውነትም ያመዋል። ልክ ነህ። ና እንግባ።
ችሏል ችሏል። እውነት ነው። ከአንድ ወንዝ ሁለት አንድ አይነት።
አብዛኛው መንገድም እኮ መሆን ይችል ነበረ፣ ያው ስላልተረዳ።
አንቺ ያምሻል እንዴ? ያምሻል? ያይሻል ራሽ ያይሻል ራሽ እንዴ? ምን ትመስላለህ? ያምሻል? አንተ ዝም ትላታለህ እንዴ? ወንድ አይደለ? ወንድነትን አሳየች።
አንቺ ደፋር ነኝ። ምን አስበሽ ነው ፍቅረኛዬን የምትነኪያት? አ? አንቺ ነሽ የኔን ፍቅረኛ የምትነኪያት?
እንዴ
ሁለተኛ ደፋር ፍቅረኛ ኧረ ቆይ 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 ቆይ፣ ፍቅረኛ ያጠገብ እንዳትደርሺ። አይዞሽ በቃ የኔ ፍቅር።
ምን ይባላል ይሄ? ሰይፉ ፋንታሁን ይላል። ጸጉር እየተተከለለት እንዴ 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 እ?
ሰይፉን በጸጉር እንዴት አያችሁት? ያው AI ቪዲዮ ነው፣ ግን እንዴት አያችሁት?
እማዬ እኮ ስመጣ ይዤ እመጣለሁ እኮ በእናትሽ። እሺ ይዤልሽ እመጣለሁ። በእናትህ አጋጣሚ መብራት ጠፍቶ ሻማ ይዘሽ ነው ያለችኝ። ይዤ
ሻማ እኮ አጋጣሚ ይዤ ውሰጂላቸው።
ኧረ እሺ፣ አመሰግናለሁ። አየሩ ቀዝቃዛ ነው። እሷም ጃኬት ሳልይዝ ወጥቼ።
ምን ጃኬት? ጃኬት እኮ አጋጣሚ ይዣለሁ። ትርፍ ጃኬት ያኛው ለኔ ሆነኛል። ይሄን አድርጌ
ማሬ ግን ለብርዱ የሆነ ቦታ ተቀምጠ ሻይ ብንጠጣ።
ምን ሻይ
ይዣለሁ እንዳትል።
አጋጣሚ እኮ ይዤ
አምልጭ ከዚህ።
ማሬ ግን ህይወትን ብናስብ ጥሩ ነው ማለት ልጅ ምናምን ብንወልድ ምን ይመስላል?
ልጅ
እንደው
ልጅ ነው አይደል? ልጅ
ሩጪ ኔት ሩጪ። ይሄ magician ነው።
Hey guys፣ እንደምን አላችሁ? So ዛሬ ከ boyfriend ጋር መኪና ውስጥ ነኝ ያለሁት እና ቲክቶክ ላይ "What's in my bag" ማለትም ቦርሳዬ ውስጥ ምን አለ የሚለውን challenge አብረን ልንሰራላችሁ አስበናል። ከሱ በፊት ደግሞ ቦርሳዬን ስከፍት አንድ surprise ለሱ አዘጋጅቼለታለሁ።
Okay, ጀማው ምንድን ነው? Pregnancy test ከማን ነው ያደረገችው?
ከአንተ ነው።
የታቅሻለሁ። እኔ ቀልድ ነው እንዴ እሱ?
እሺ guys፣ በኋላ እንጨቃጨቃለን። So ቦርሳዬ ውስጥ ያለውን ነገር ማሳየቴን እቀጥላለሁ። በመጀመሪያ በየሰፈሩ የምለጥፋቸው የናዝራዊ ፎቶዎች አሉ።
ምን ያደርጋል? እሺ አሁን
ይሄ የአዲሱ high quality መዶሻ።
ታምናታለህ።
ከዛ ይሄ ደግሞ እንትን ነው፣ ሞረድ ነው። ከዛም በኋላ መዳበሪያ አዘጋጅቻለሁ። ከዛም በኋላ ገመድ አለኝ which is really good።
ልገል ነው።
ከዛም በኋላ ይሄ አዲስ አማዞን ላይ የመጣ product ነው፣ የሬሳ ማድረቂያ ነው። Awesome። ከዛም በኋላ ጓንት አዘጋጅቻለሁ። ከዛ እዚህ ጋር ማስክ፣ ኮፍያና መነጽር አለኝ።
Surgery ልትሰራ ነው።
አዎ፣ በስተመጨረሻ ደግሞ ቆንጆ የአፍ ፕላስተር አለኝ ማለት ነው። ወደድከው?
እንትን እኔ እኮ ልጃችን እስኪወለድ ጓጓ ታውቂያለሽ።
ልጃችን
ቶሎ መውለድ አንችልም። ልጅ የልጆቼ እናት እንደ በቃ ቆንጆዬ ልጅ ነው የምንጠብቀው።
እንደ በግ ነው የምሸልትህ። ቶሎ ማመን ጠቀመ።
ለምንድን ነው እነዚህ ልጆች እፈልግሃለሁ ያሉኝ?
አረ የማየውን ነገር እያስተማረን እንዴ
እፈልግሃለሁ ብላችሁኝ ነበር። ለምንድን ነው
እንዴ? አይ ባለፈው እኛን A አክምባሎ ብለህ ነው ያስተማርከን። ሌላ ትምህርት ከሆነ A for apple ነው የሚባባሉት።
ጎረቤት እየሽ ምናምን መቀላወጥ ጀመርሽ? እዚህ አንቺስ ምንድን ነው?
እኔ ባለፈው ለታ 2 plus 2 dash ነው ያልከን። እኔ ግን ካልኩሌተር ላይ ሳየው 2 plus 2 4 ነው የሚመጣው።
Four መጣልሽ? Four four። አንቺኛስ ምንድን ነው?
ባለፈው እኮ C for CD ነበር ያልከን።
እና
C for cat ነው የሚሉት።
C for cat?
አዎ።
ሲጀመር P ነው፣ pussy cat። አንቺ ምንድን ነው ስለሽ?
አይ አይደለሁም።
አሃ፣ ስለዚህ ለማረጋገጥ E for
እልልልልልልልል።
ማን አንድ ጥያቄ ልጠይቅህ።
ዛቷን ሴሰኛ ጓደኛ።
አብሽር፣ ምንድን ነው የ short ተቃራኒው ምንድን ነው? አዳር መሰለኝ።
አይ እውነትም ሴሰኛ። ቤተሰብ፣ የዛሬው ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮን እዚህ ድረስ አይታችሁ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።